አብሬያችሁ ቆያለሁ። የልማት ድርጅቶችን አቅም ለማሳደግ በመንግስት የተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግ በስሩ ከሚገኙ 27 ድርጅቶች ጋር ይፋዊ የትውውቅ መድረክ አካሂዷል። በመድረኩ ላይም የገንዘብ ሚኒስትር አቶ አህመድ ሽዴ የልማት ድርጅቶችን አቅም በማሳደግና በዓለም አቀፍ ደረጃ ተወዳዳሪ ለማድረግ የተቋቋመ መሆኑን አስታውሰው ለተቋሙ ስራዎች መሳካት የገንዘብ ሚኒስቴር አስፈላጊውን ድጋፍ እንደሚያደርግም አስታውቀዋል። ዓለም አቀፍ የፋይናንስ አማካሪ የሆኑት ሚስተር ዳግ ዴተር በኢንቨስትመንት ሆልዲንግ ዘርፍ በተለያዩ ሀገራት ያለውን ልምድ አካፍለዋል። የልማት ድርጅቶች ወደ ተግባር ሲዛወሩ መከወን ስላለባቸው ሂደቶችና የጥንቃቄ እርምጃዎች ገለጻ አድርገዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ዓለም አቀፍ ተቀባይነት ያገኙ የኩባንያ መልካም አስተዳደር መርሆችን በመከተል ብቃት ያለውን አስተዳደር ተግባራዊ በማድረግ እንደሚሰራ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ አቶ ማሞ ምህረቱ ገልጸዋል። የመንግስትና ሕዝብ ሀብትን በማሳደግ ለኢኮኖሚ እድገት አስተዋጽኦ ማጎልበትና ለመጪው ትውልድ የማሻገር ሀብትን መፍጠርን ዓላማው አድርጎ እንደሚነሳ ስራ አስፈጻሚው ጠቁመዋል። በመድረኩ የኢትዮ ቴሌኮም፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ አየር መንገድና ሌሎች በኢትዮጵያ ኢንቨስትመንት ሆልዲንግ ስር የተካተቱ ተቋማትና ኃላፊዎች ተገኝተዋል። ዘገባው የሪፖርተራችን ወይንሸት ደጀኔ ነው። በማዕድን ዘርፍ ተሰማርተው በገቡት ውል መሰረት ስራቸውን ማከናወን ያልቻሉ 912 ኩባንያዎች ፈቃድ መሰረዙን የማዕድን ሚኒስቴር አስታወቀ። ሚኒስቴሩ ኢንጂነር ታከለ ኡማ የተቋሙን 11 ወራት አፈጻጸም አስመልክተው ለመገናኛ ብዙኃን መግለጫ ሰጥተዋል። የወጪ ንግድ ማዕድናትን በአይነትና በጥራት ማምረት መቻሉ እየተገኘ ያለው ገቢ እያደገ መምጣቱን ተናግረዋል። በዚህም ባለፉት 11 ወራት ከወርቅ ምርት ብቻ 513.9 ሚሊዮን ዶላር ገቢ መገኘቱን ጠቅሰው ይህም በውጭ ምንዛሬ ገቢ ከቡና ቀጥሎ ሁለተኛ ሆኖ ተመዝግቦ የተመዘገበ መሆኑን ጠቁመዋል። ሚኒስቴሩ የተለያዩ የማዕድን ኢንቨስትመንት ፍቃድ ወስደው በገቡት ውል መሰረት ስራቸውን ያላከናወኑ የተለያዩ ኩባንያዎች ላይ ሕጋዊና አስተዳደራዊ እርምጃዎችን እየወሰደ መሆኑንም ጠቁመዋል። በዚህም በማዕድን ፍለጋ ላይ የተሰማሩ 116 እንዲሁም 6 የማዕድን አምራች ኩባንያዎች ፈቃድ ተሰርዟል ብለዋል። በተጨማሪም በህገወጥ ተግባር በተሰማሩ 850 ማዕድን ላኪዎች ፈቃድ እንዲሰረዝ መደረጉንም ጠቁመዋል።
የተሻለ ውጤት ያመጡ ፈቃድ ከኛ የወሰዱ አሉ። በዛውም ደግሞ ፈቃድ ወስደው መንግስትና ሕዝብ ከነሱ የሚፈልገውን ውጤት ያላመጡ፣ ባስገቡት የስራ ፕሮግራም ያልሰሩ፣ ባስገቡት የህግ ማዕቀፍ ያልሰሩ እና በሀገራዊ ህግ ውስጥ ሚናቸውን ያልተወጡ ኩባንያዎች ላለፉት ወራት ተገምግመዋል፣ ተለይተዋል፣ ተጠንተዋል፣ በህግ ሂደት ተለይተዋል። በዚሁ መሰረት አጠቃላይ እንደ ሀገር ወደ 900 አካባቢ የሚሆኑ ፈቃዶች ተሰርዘዋል። ይሄ ጥናት ጊዜን ወስዶ በጥንቃቄ የተሰራ፣ ኃላፊነት የተሞላበት፣ የሚሰሩትን ለማበረታታት፣ የማይሰሩትና በኢትዮጵያ ሕግ ደግሞ የማይዳኙ አንዳኝም አይነት ጉልበት ያሳዩትን ደግሞ ሕግና ስርዓትን ለማስያዝ የተደረገ የመንግስት ውሳኔ ነው።
መንግስት አዋጅ ከማሻሻል ጀምሮ ለዘርፉ ልማት ምቹ ሁኔታዎችን መፍጠሩን ገልጸው ፈቃዳቸው የተሰረዘ ተቋማት ይህንን እድል መጠቀም ያልቻሉ መሆናቸውንም ጠቁመዋል።
በነበረው ሕግ ደግሞ በዚህ ተዋናይ ውስጥ የነበሩ ሰዎች ያበላሹት የራሳቸው ሚና ደግሞ አለ። መንግስት የራሱ ሚና አለው። መንግስት አስተካክሏል። እነሱም ደግሞ ማስተካከል የነበረባቸው አለ። በተሰጣቸው ጊዜ ያላስተካከሉት ናቸው አሁን የተሰረዙት። ነገም ቢሆን እነዚህ ኩባንያዎችና ግለሰቦች አሁን መንግስት ባስቀመጠው ሕግና ስርዓት እነግዳለን እንሰራለን ካሉ አሁንም በሩ ክፍት ነው ማለት ነው። ነገር ግን ከዚህ በኋላ በነበርነው ሂደት በነበርነው አካሄድ አንሄድም። በተስተካከለውና ዲዛይን በተደረገው መንገድ ይሄዳል።
አሰራሮችን በመጣስ በህገወጥ ድርጊት ላይ የሚሳተፉ አካላት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም መገለጹን የዘገበው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያን ኢኮኖሚ ዲጂታል ከማድረግ አንጻር ባንኮች ግንባር ቀደም መሆን እንዳለባቸው የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገለጹ። ዳሽን ባንክ በሀገሪቱ የግል ፋይናንስ ተቋማት ደረጃ የመጀመሪያ የሆነውን Tier 3 ወይም ሶስተኛ ደረጃ የሞጁላር የመረጃ ማዕከል አስመርቋል። ማዕከሉ ከፍተኛ ኃይል ያላቸውን ከ1000 ያላነሱ ሰርቨሮችና ሌሎች ተያያዥ የኔትወርክ መሳሪያዎችን የማስተናገድ አቅም ያለው ነው። በመረጃ ማዕከሉ ማስጀመር መርሃ ግብር ላይ ንግግር ያደረጉት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ባንኮች ራሳቸውን ከዓለም አቀፍ ባንኮች ጋር ለማወዳደር በሚያስችል የቴክኖሎጂ ግንባታ ማድረግ ይጠበቅባቸዋል ብለዋል። የመረጃ ማዕከሉ ዘመናዊ የባንክ አገልግሎትን ከየትኛውም ቦታ ማግኘት የሚያስችል ሲሆን ባንኩ የተለያዩ አዳዲስ አገልግሎቶችን ያለምንም ችግር ለማስጀመር የሚረዳ ነው። በጥገና ወቅትም መደበኛ የባንኩ ስራ ሳይቋረጥ ዓመቱን ሙሉ አገልግሎት መስጠት ያስችላል ተብሏል። ዘገባው የሪፖርተራችን ሂሩት አልታሰብ ነው። የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታት ከዓለም ገበያ ዋጋ የ35% ጭማሪ አድርጎ ለመግዛት መወሰኑን አስታወቀ። በኢትዮጵያ የወርቅ አምራቾች የወርቅ ሀብታቸውን ለብሔራዊ ባንክ እንዲያቀርቡ ከሚያደርግባቸው ስትራቴጂዎች መካከል ከዓለም አቀፉ ገበያ የዋጋ ጭማሪ ማድረግ መሆኑ ተገልጿል። ሂሩት አልታሰብ ተጨማሪ አላት።
ከዚህ በፊት ሲደረጉ የነበሩ ማበረታቻዎችን በመከለስ ወደ ብሔራዊ ባንክ የሚገባውን የወርቅ ምርት ለማሳደግ የሚረዱ ማሻሻያዎችን የማዕድን ሚኒስቴርና ብሔራዊ ባንክ እየሰሩ መሆናቸው የሚታወቅ ነው። በኢትዮጵያ ብሔራዊ ባንክ የከረንሲ ማኔጅመንት ዳይሬክተር አበበ ሰንበቴ በሰጡት መግለጫ በኢትዮጵያ የወርቅ አምራቾች የወርቅ ሀብታቸውን ለብሔራዊ ባንክ እንዲያቀርቡ ባንኩ ከዓለም አቀፉ ገበያ የዋጋ ጭማሪ በማድረግ ግዢ እንደሚፈጽም ገልጸዋል። በዚህም ብሔራዊ ባንክ በ1% ጭማሪ ከመግዛት ጀምሮ አምራቾችን ለማበረታታት እስከ 5% ጭማሪ አድርጎ ይገዛ እንደነበር አስታውሰዋል። ይሁን እንጂ የወርቅ አቅርቦቱ በጨመረ ቁጥር የኮንትሮባንድ ገበያውም በዚያው ልክ እያደገ በመምጣቱ የወርቅ አምራቾችን ለማበረታታትና ኮንትሮባንድን ለመቆጣጠር ከመጋቢት 2012 ዓ.ም ጀምሮ ከዓለም አቀፍ የወርቅ ገበያ ላይ እንደ ወርቁ መጠን ከ10 እስከ 29% ጭማሪ በማድረግ ይገዛ እንደነበር አስታውሰዋል። በዚህም ባለፉት 2 ዓመታት ከፍተኛ የወርቅ አቅርቦት በመገኘቱ ከወርቅ ግብይት 1.2 ቢሊዮን ዶላር ገቢ ተገኝቷል ብለዋል።
ከ50 እስከ 150 ድረስ 10% በዓለም አቀፍ የወርቅ ዋጋ ላይ ተጨማሪ እንከፍል ነበረ። ከዛም ከ150 እስከ 1 ኪሎ ድረስ 25% ተጨማሪ አድርገን ስንገዛ ነበር። ከ1 ኪሎ እስከ 5 ኪሎ ድረስ 27% እንገዛ ነበር። ከዛ በላይ ከ5 ኪሎ በላይ 29% እየተደረገ ነበር ሲገዛ የነበረው። ይሄ እስከ ቅርብ ጊዜ ድረስ በጣም effective ነበር። ብዙ ወርቅ ለብሔራዊ ባንክ ገቢ ሆኖ አገሪቷም ከዚህ በጣም ተጠቃሚ ሆና ነበር። ባለፉት 2 ዓመታት ማለት ይቻላል በዚህን ጊዜ ብቻ የተገኘው ወደ 1.2 ቢሊዮን የአሜሪካን ዶላር በዚህ ፖሊሲ ምክንያት ተገኝቷል።
የኢትዮጵያ ብሔራዊ ባንክ ከዋጋ ጭማሪም ባለፈ አምራቾች ያቀረቡትን ወርቅ በወሩ ትልቁ የወርቅ ዋጋ በተመዘገበበት ቀን አስልተው እንዲከፈላቸው ይደረግም እንደነበር ገልጸዋል። ከቅርብ ጊዜ ወዲህ ግን ወደ ብሔራዊ ባንክ የሚመጣው የወርቅ መጠን እየቀነሰ እንዲሁም የኮንትሮባንድ ገበያውም ዋጋውም ከፍ እያለ መጥቷል ብለዋል። በመሆኑም የወርቅ አቅራቢዎችን ለማበረታታት ለሁሉም ጥቃቅን ወርቅ አምራቾች ከዓለም የገበያ ዋጋ በ35% ጭማሪ በማድረግ ግዢ እንዲፈጸም ተወስኗል።
አሁን እየታየ ያለው ደግሞ የወርቅ አቅርቦት እየቀነሰ ነው የመጣው። ስለዚህ ምን መደረግ አለበት የሚለውን ባንኩና የባለድርሻ አካላት ተነጋግሮበት እና በዚህ በማበረታቻው ለውጥ ላይ የሁሉም ማለት በሚቻልበት ደረጃ ስምምነት ተደርጎ የወርቅ ዋጋ ይሄ በክፍፍል የሚከፈለው ቀርቶ 35% በዓለም አቀፍ የወርቅ ዋጋ ላይ ጭማሪ ተደርጎ እንዲገዛ ተወስኗል።
የወርቅ አቅራቢዎች ለብሔራዊ ባንክ ያቀረቡትን ወርቅ በወሩ ትልቁ የወርቅ ዋጋ በተመዘገበበት ቀን ተሰልቶ እንዲከፈላቸው የሚደረገው አሰራር አሁንም ይቀጥላል ነው የተባለው። የሚመለከታቸው ጥቃቅን ወርቅ አምራቾች ለብሔራዊ ባንክ ወርቅ አቅራቢዎችና የሚመለከታቸው አካላት ወርቅ ወደ ብሔራዊ ባንክ በማቅረብ የተደረገውን ማሻሻያ ተጠቃሚ እንዲሆኑ አሳስበዋል። የዘገበው የኢትዮጵያ ዜና አገልግሎት ነው።
ከውጭ የዜና ምንጭ ወዳገኘናቸው ዘገባዎች ስናልፍ አንጎላ የሎቤቶ ወደብን በመጠቀም ለግሉ ዘርፍ የኢንቨስትመንት ማዕከል ለማድረግ እየሰራች መሆኑ ተገለጸ። የአንጎላ የቤንጉዌላ ግዛትን የክፍለ አህጉራዊ የንግድና ልማት ማዕከል የማድረግ ውጥን እንዳለውም ተነግሯል። በአትላንቲክ ውቅያኖስ ጠርዝ ላይ የሚገኘው የሎቢቶ ወደብ 1300 ኪሎ ሜትር ርዝመት ከሚዘልቀው የቤንጉዌላ የባቡር መስመር ጋር የተሳሰረ ነው። የባቡር መስመሩ አንጎላን 34% የሚሆነውን የግብርና ምርት ለማስተላለፍ ያግዛል። ከዛምቢያና ዲሞክራቲክ ኮንጎ የሚመረትን የመዳብና ኮባልት ማዕድናት ምርትን በቀላሉ ወደ ውጭ ለመላክም ያስችላል። የባቡር መስመሩ እድሳቱን በቅርቡ ያጠናቀቀ በመሆኑ የሎቢቶ ወደብ ዳግም ወደ ስራ እንዲገባም ተዘጋጅቷል። አንጎላ አዳዲስ ኢንቨስትመንትን ለመሳብና የግሉን ዘርፍ ድርሻ ለማሳደግ የ20 ዓመት እቅድ ነድፋ ወደ ስራ መግባቷም ይታወቃል። በዚህ እቅድ ውስጥም የሎቢቶ ወደብ እና የቤንጉላ ባቡር አገልግሎት ወደ ግሉ ዘርፍ ለማሸጋገር ውጥን መኖሩም ተመልክቷል። ይህን የመንግስት ውጥን ዓለም ባንክ እንደሚያበረታታውና ለተፈጻሚነቱም ድጋፍ እንደሚያደርግ አስታውቋል። የውጭ ኢንቨስትመንት አንጎላን ኢኮኖሚያዊ እንቅስቃሴ ያነቃቃው እንደሆነ ነው የሚነገረው። ለአብነትም የሉዋንዳ ወደብን ለማስተዳደር የዲፒ ወርልድ እና የዱባይ ወደብ አስተዳዳሪ ኩባንያዎች ከተረከቡት በኋላ ኢኮኖሚያዊ እንቅስቃሴው ጨምሯል። ዘገባው የዩሮ ኒውስ ነው። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። መልካም ቀን።